ተጠመቀ ጌታ ኢየሱስ፣ ተጠመቀ ጌታ ኢየሱስ፣ የሞትን ደብዳቤ ሊደመስስ፣ የሞትን ደብዳቤ ሊደመስስ ተጠመቀ በዮርዳኖስ። ተጠመቀ ጌታ ኢየሱስ፣ ተጠመቀ ጌታ ኢየሱስ፣ የሞትን ደብዳቤ ሊደመስስ፣ የሞትን ደብዳቤ ሊደመስስ ተጠመቀ በዮርዳኖስ። ተጠመቀ ጌታ ኢየሱስ፣ ተጠመቀ ጌታ ኢየሱስ፣ የሞትን ደብዳቤ ሊደመስስ፣ የሞትን ደብዳቤ ሊደመስስ ተጠመቀ ጌታ ኢየሱስ። ሰላም ሰላም፣ ውድና የተከበራችሁ የሙያ የ YouTube channel ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ክርስቲያን ለሆናችሁ ለሁላችሁም እንኳን ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ። ክርስቲያን ላልሆናችሁ ደግሞ ለሌላ እምነት ተከታዮች ማለት ነው እንኳን በሰላም በፍቅር ለዚች ቀን አደረሳችሁ አደረሰን እያልኩኝ እስኪ ስለ ጥምቀት ነው ትንሽ እናውራ ማለት ነው። ስለ ጥምቀት ትዝታ ያላችሁ ሰዎች ኑ አብረን ትንሽ እናውራ ማለት ነው። በነገራችን ላይ በቪዲዮ ያለው ድምፅ አጥፍቼ ከእንደገና ቪዲዮ እየቀረጹ ነው፣ ምንድነው voice እየቀረጹ ነው ማለት ነው። የጎረቤት ዘፈን ገብቶብኛል እና እስኪ ኑ ስለ ጥምቀት ትዝታ ያላችሁ አብረን እናውራ። በመጀመሪያ ደረጃ ያው ኢትዮጵያ አይደለንም እንግዲህ፣ ኢትዮጵያ ብንሆን በጃን ሜዳ ላይ ታገኙን ነበር ማለት ነው። በጥምቀት በሚከበርበት ቦታ ግን ቢሆንም አይከፋም፣ እዚህም እያከበርን ነው ማለት ነው። እና ያው ጥምቀት ታውቃላችሁ በጣም ደስ ይላል። ጥምቀት ማለት በመጀመሪያ ያው መጠመቅ፣ መታጠብ፣ መጽዳት እንደማለት ነው። እኔ እስከማውቀው ድረስ ለክርስቲያኖች ማለት ነው። አንዱ ሰው ለምሳሌ ገላውን ካልታጠበ፣ ቆሻሻ ካለበት ገላው ላይ ሊቀመጥ አይችልም፣ ያሳክከዋል ምናምን። እና ስለዚህ እኛም በኃጢአት ተጨማልቀን ካለን ያው መጠመቅ፣ መታጠብ እንደዛ እንደማለት ነው ማለት ነው። እኔ በእርግጥ ቄስ ልሁን እያልኩ አይደለም፣ ግን ያው ያወቅኩትን share እያደረግኩ ያለሁትኝ አንድ ሰው ቆሻሻ ካለበት መታጠብ ግድ ስለሆነ እኛ ደግሞ ስንጠመቅ ንስሐ ስንገባ እንጸዳለን ማለት ነው። በክርስቲያን እምነት ክርስቲያኖች እኛ ማለት ነው። የሌላውን ደግሞ ብዙ ስለማላቅ ወደፊት ለማወቅ እጥራለሁ። ማወቅ አሪፍ ነው ማለት ነው። እና እስኪ ለማንም ሎሚ የተወረወረባችሁ ጥምቀት ላይ ትዝታ ያለባችሁ ሰዎች አላችሁ፣ ብቅ ብቅ በሉ እስኪ። እና ጥምቀት እንዴት ነበር የምታከብሩት? እውነት ለመናገር እኔ በጣም ካከበርኋቸው ከጥምቀት በዓሎች ክፍለ ሀገር ያለሁኝ ከቤተሰብ ጋር ያለሁ ያከበርኋቸው ናቸው በጣም ትዝ የሚሉኝ ማለት ነው። ለምሳሌ ያው ታቦት ማታ ላይ ታቦት እኛ ልጆች ስለነበረን እኛን ይዘውን አይሄዱም። ትልልቆች አባቶቻችንን እና እናቶቻችን ታቦት ይሸኛሉ። በገጠር ደረጃ ነው እየነገርኳችሁ ያለሁት፣ ምክንያቱም በጣም ርቀት ስላለው እንደገና ደግሞ እዛው ስለሆነ የሚታደረው ማለት ነው። ከዛ እነሱ ታቦት ይዘው ይሄዳሉ፣ እዛ ያድራሉ። እኛ ደግሞ ጠዋት ከጓደኞቻችን ጋር ተጠራርተን ያው ተውበን አምረን ባለን ነገር ማለት ነው። እና ተውበን አምረን ያለንን ለብሰን፣ መቼም ለጥምቀት ያልሆነ ቀሚስ ይበጣጠስ ነው። ለጥምቀት ግድ ነው አዳዲስ መገዛት ያለ ነው። እና እውነት ለመናገር ገጠር ላይ ለጸሎት ሳይሆን እኛ ልጆች ሆነን የምንሄደው በቃ ትዝ የሚለን ከጓደኞቻችን ጋር የምንጫወተው ጨዋታዎች አሉ። እንደገና ደግሞ አብረናቸው ምናምን እንዞራለን። ማንም ቤት ቢሆን ችግር የለም። ገጠር ላይ በጣም ነበር ደስ የሚለው። እነኚህ ትንንሽ ነገሮች ሎሚ፣ እንደገና አንዳንድ ፍራፍሬዎችን እየገዛን ምናምን በቃ ከጓደኞቻችን ጋር የምናሳልፈው ነገር እሱ ነው ትዝ የሚለኝ። በከተማ ሳይሆን በገጠርና በእኛ አካባቢ ነው እየነገርኳችሁ ያለሁት። የብዙዎች አካባቢ ሊለያይ ስለሚችል ማለት ነው። ግን እኔ ያደግኩበትን ነው እየነገርኳችሁ ያለሁትኝ። ከዛ ጠዋት እንደዛ ምር ብለን እንሄዳለን። እዛ ታቦት አደረበት ጋ ጥምቀት አለ። እዛ ጥምቀቱ ጋር እንሄዳለን፣ እንጠመቃለን፣ እንመለሳለን። ማለት ውሏችን እዛ ነው ሙሉ ቀን። ከዛ እዛ የሚኖረን ውሎ ያው እንዳልኳችሁ ከጓደኞቻችን ጋር ተያይዘን መዞር ነው። ሁለተኛ ነገር ደግሞ መዘመርም እንዘምራለን።
ግን የምንዘምረው ያው ከሰዓት ታቦት ወደ ቤተክርስቲያን ሲመለስ ነው። እስከዛ ባሉ ሰዓቶች ግን ያሉ የጨዋታ አይነቶችን ትንሽ ልንገራቸው ማለት ነው። በገጠር ደረጃ እኛ በብዛት ሴቶች ቁጭ ብለን ወይ ወንዶች የሚጫወቱትን ጨዋታዎች ነው የምናየው፣ እኛ ትንንሾች ስለሆነ ማለት ነው። በትልቅ ደረጃ የራሳቸው የሚያደርጉት ነገር ይኖራቸዋል። እኔ እዛ ያው ትንሽ ሆኜ ስላሳለፍኩ ስለ የኔን ብቻ ነው ልነግራችሁ የምችለው። እና ወንዶች ምን ይጫወታሉ ካላችሁኝ፣ ጥንግ። ጥንግ መቼም ገጠር ሆኖ ያላችሁ ልጆች ልታውቁ ትችላላችሁ። ትንሽዬ ሆና ድቦልቡል ነች፣ በጣም ጠንካራ ናት እና በሱ አድርገው እንደዚህ ይለጓታል ማለት ነው። እና እሱ እንደሚጫወቱት እኛ ደግሞ ቆመን እናያለን ማለት ነው። ለምሳሌ የሆነ ሰፈር አለ፣ ወደ አዲስ አበባ ላምጣችሁና ለምሳሌ ማና ማን ልበልላችሁ አላቅም፣ ብቻ ሁለት የተለያዩ ሰፈሮች ይኖሩና ዘንድሮ ይጫወታሉ ሁለቱ፣ ያኛው ሰፈርና ይሄኛው። ከዛ ያሸነፈ ደግሞ ቀጣይ እነኛ ሁለቱም አንድ ላይ ይጫወታሉ። እንደዛ ነው እላችኋለሁኝ። እና ያሸነፈ ሁሌም ጉራውን እንደነፋ የትም ያገኘው የት ጥንግ እናንተ ጋር ያደራችሁ ተሸነፋችሁ ምናምን እያሉ የሚጎርሩት ጉራ ትዝ ይለኛል። እና ወንዶች የሚጫወቱት ጥንግ ደስ ይለናል። እነሱን ቁጭ ብለን ልጆች እናያለን ማለት ነው። ሲቀጥል ደግሞ ጭፈራ አለ ማለት ነው። እና የራሳቸውን ዜማ እያወረዱ ነው። መዝሙር ላይ አይደለም ጭፈራ እያልኳቸው ያለሁት። ወጣቶች ተሰብስበው ራሳቸው ከዝማሬ ጎን ለጎን ልክ እዚህ አዲስ አበባ ላይ ምንድን ነው የሚነፉት እንደዛ አይነት ማለት ነው። አላውቅም ግን ትንሽ የባህል ትንሽ ይደብራል እውነት። እና እኔ ሳስብ እንዲያውም ክርስቲያን የሚመለከተውም አይመስለኝም ይሄ። እና ይሄ እየነፉ አዲስ አበባ ላይ እየነፉ ምናምን የሆነ የሚጨፍሩት ነገር እዛ እንትን ላይ ደግሞ ክፍለ ሀገር ላይ ደግሞ ትንሽ እየዘፈኑ ይጨፍራሉ። የዛን ጊዜ ያው ወንዶች ሴቶችን ልክ ሎሚ እንደሚወረውሩት እንደሚባለው ያን ጊዜ ጠቀስ ምናምን ያደርጋሉ ማለት ነው። እና ደግሞ ሌላ ሶስተኛው የሚያዝናናኝ ነገር ማለት ነው ጥምቀት ላይ መጥለፍ አለ። መጥለፍ ማለት እሱ ግዴታ ባህል ሆኖ አይደለም፣ ግን ወንዶች እንደዚህ ያደርጋሉ። ልክ ሎሚ ወርውረው ያጫሉ እንደሚባለው ክፍለ ሀገር ላይ ግን የወደዳት ልጅ አግብታ የፈታች ከሆነች የጥምቀት ቀን ይጠልፋታል። ከወደዳት ያው የፈታ ችግር የለውም፣ ግን ልጃገረድ መጥለፍ አይችልም። እና ቤተሰብ የማይፈቅድም ልጅቷም እንደዚህ ያለ ነገሮች ላይ ስለማትውል የፈት ከሆነች ያን ቀን ስለምትጠለፍ በቃ ማን ነው ማን የሚጠልፈው እያሉ ሲጀመር ሁለቱ ተስማምተው ነው ይሄን ነገር የሚያደርጉት። እና እኛ ቁጭ ብለን የምንጠብቀው ነገር አለ። በቃ ዛሬ ማናት ጠላፊ ማን ነው? እና ግን እነ ብራዘሮቻችን ትልቅ ስለሆኑ ቶሎ ወደ ቤት ያባርሩናል ማለት ነው። እውነት ለመናገር እኔ ጉንፋኔን ኮሮና ይዞኛል። የማውቀው ነገር የለም፣ በጣም እያሳለኝ ነው። እና በዚህ አጋጣሚ ያው ዘፈን ምንም ስለገባበት በቪዲዮ የቀረጹትን ድምጽ ትቼ በ voice መጥቼላችኋለሁ ማለት ነው። እና ያው ማንን ማን ነው ጠላፊው ብለን ቁጭ ብለን ጠብቀን የምናየው ነገር አለ። ግን ቶሎ ያባርሩናል ማለት ነው ታቦተ ሕጉ ከገባ በኋላ። እና ሲቀጥል ደግሞ ዜማ ላይ፣ አይ ዜማ ላይ በቃ ደስ ይለን ነበር። ትልልቅ ሰዎች ሲያዘሙ እንትን መዝሙር ማለት ነው። እንደ መዝሙር ግን የራሳቸውን ዜማ ነው የሚያዜሙት። መዝሙሩ የተዘመረ መዝሙር ሳይሆን የራሳቸው ዜማ አውርዶ ትልልቅ እናቶች ከዛ ከተቀመጠበት ታቦት ካረፈበት ቤተክርስቲያን እስከሚሄድ ድረስ የሚያዘሙት ዜማ አለ። እሱ ነገርም በጣም ደስ ይለኛል። እና በቃ ብዙ ነገሩ የእንትን ነው፣ በቃ የክፍለ ሀገሩ ነው ደስ የሚለኝ። ምክንያቱም ያደግኩበት ብዙ ያሳለፍኩበትም ስለሆነ። እና ወደ አዲስ አበባ ከመጣሽ በኋላ ካላችሁኝ of course አክብሬ ያለሁኝ፣ ግን እንደ ክፍለ ሀገሩ ሊሆንልኝ አይችልምም አልቻለምም። ለምን አንደኛ ክፍለ ሀገር ላይ ከቤተሰብ ጋር ነው፣ ከጓደኞቻችሁ ጋር ነው የምታሳልፉትኝ። በቃ ያ ቀን በጣም ነው የምንጠብቀው። እውነት አይደርስልንም። ሲጀመር እኛ የምንሄደው ለመጸለይ ሳይሆን በቃ ይሄ ከጓደኞቻችን ጋር ያለን ነገር የሚደረጉት ነገሮች በጣም ነበረ ደስ የሚለን። እና ስናድግ ደግሞ ያው በደንብ እውቀታችን እየጨመረ ሲመጣ ያው ጥምቀት ምን እንደሆነ በደንብ እየተማርነው መጣን ማለት ነው። በእርግጥ በልጅነታችን አናውቀውም ማለት አይደለም፣ ግን እኛ ትኩረታችን የሚሆነው እኛን ወደሚያስደስቱን ነገር ነው እንጂ ወደ ሕጉ አይደለም። ስለዚህ ያው ጥምቀት ማለት መታጠብ መጽዳት ማለት ነው።
ያው ክርስቶስ ተጠምቆ ለእኛ ለማሳየት ነው የተጠመቀው። እኛ ደግሞ በኃጢአት ስንቆሽሽ፣ ኃጢአት ስንሰራ ከእግዚአብሔር የራቅን ሲመስለን ተጠምቀን ወደ እግዚአብሔር እንቀርባለን ማለት ነው። እና በአዲስ አበባ በከተሞች ላይ ደግሞ ሎሚ ውርወራ ተወርውሮባችሁ ታውቃላችሁ ወይ? የተወረወረባችሁ እስኪ እጃችሁን ወደ ላይ ወደ ላይ ወደ ላይ በሉ፣ ሰምታችኋል። እና ጥምቀትን በስደት ነን እንግዲህ ቀጣይ ዓመት ወይንም ብቻ እግዚአብሔር ሲፈቅድ እናከብረዋለን። ሀገራችን መጀመሪያ ሀገራችንን ፈጣሪ ሰላም ያድርግልን፣ ሰዎቹንም ፍቅር ይስጥልን። ሰው ሰው ነው። ሃይማኖታችን ሊለያይ ይችላል፣ ግን የምናመልከው አንድ የፈጠርን ፈጣሪ ነው። የማን ነው እንትን ብለን ማለት አንችልም። ስለዚህ ሁሉ በቃ ሰው የተባለ ፍጥረትን ሁሉ ፈጣሪ ይጠብቅልን፣ ያዋደን፣ ያፋቅረን፣ ሰላሙን ይስጠን፣ በሽታውን አርቆ ራስ በራሳችን እንድንደጋገፍ ይርዳን እንላለሁኝ። እና ጥምቀት እንዴት ነው በእናንተ ጋር አሁን ባላችሁበት time እንዴት እያከበራችሁ ነው? እንደኔ በስራ ናችሁ ወይንስ እንደሱ ቁጭ ብላችሁ ከኔው ጋራ በትዝታ ናችሁ? እና እንዴት ነው እያልኳችሁ ማለት ነው። ይችን ሎሚዬን እንግዲህ በተወደደ ሎሚ ይችን ሎሚዬን ይዤ እኔም ቁጭ ብያለሁ። እና አሁን ግን ሎሚ ተቀይሯል ብለዋል። ሎሚ ከሎሚ ውርወራ ወደ የመኪና ቁልፍ ውርወራ ተቀይሯል ብለዋል። እንግዲህ አሁን ነው እኛ ለበስበስ አድርገን መውጣት ያለብን። ድንገት ተሳስቶ እኛ ላይ ካረፈ ቁልፏን ይዘን ሽልክልክ ብለን መጥፋት ነው። ሰውየውን ደግሞ እዛው የወደዳትን ይዞ ይሄድ ማለት ነው። እኛ ቁልፏን፣ እሱ ሰውየውን ይዞ ሴትዮዋን ይዞ ይሄዳል። እና ብቻ እስኪ እንደዚህ ብጥርቅርቅ ቡጭርቅርቅ እያልሁኝ ምንም ማድረግ ስለማልችል ከትዝታዬ ጋራ እዚሁ ቤቴ ቁጭ ብያለሁኝ ጓደኞቼ guys። ሁላችሁም ግን እንኳን አደረሳችሁ። እውነት ለመናገር ጥምቀት በዓመት አንዴ ይመጣል። ግን እያንዳንዷ ቀን ስትነጋ ስትመሽ አዲስ ናት። እኛ ካስተዋልነው ካሰብነው አዲስ ቀን ነው፣ አዲስ ብርሃን፣ አዲስ ፀሐይ፣ አዲስ ጊዜ፣ አዲስ ሰዓት፣ አዲስ ነገር እየተሰጠን ነው እና ፈጣሪ ይመስገን የፈጠረን እኛን እሱ ክብርና ምስጋና ይግባው። እና ጥምቀትን ደግሞ ኢንሻአላህ እንግዲህ ወደፊት በሀገራችን ላይ የምናከብረው ይሆናል ብለን ተስፋ እናደርጋለን። የሰው ልጅ በተስፋ ነው የሚኖረው፣ አይደለም ቆሞ ሞቶም ተስፋ አለው እና ብንሞትም እንመለሳለን ብለን ስለምናስብ የሰው ልጅ አለ ተስፋ አይኖርም ማለት ነው። የማዩ ቻናል ተከታታዮች ሁላችሁም በማንኛውም ሃይማኖት ያላችሁ በጣም ወዳችሁ የማከብራችሁ ክበሩልኝ። ሰላማችሁ ይብዛ። በሎሚ ልሰናበታችሁ። ቻው።